እስቲ ከፍ አድርጎ አሜን የሚል። ከመጣ ከሄደው ጋር እየተስማማን ዘመናችን አያልቅም። የሆነ ሰው ጠላት ለክፋት የተመዘዘውን ቀን ለመልካም ይቀለብሳል። ጠላት አሴሮ ሲያድር አንድ ሰው በስልጣን ቃል አፍርሶ ይጀምራል። እንዲህ ብዬ እናገራለሁ። አንድ ሰው፣ hello፣ አንድ ሰው ዛሬ ቀኑን ያስመልሳል። አሜን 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 አሜን። እስቲ ቀኝ እጃችሁ ብድግ አድርጉና ጠላት ለክፉ የያዘውን ቀን ለመልካም አስመልሳለሁ። እዚህ ሀገር ጠላት ሲባል እንግዲህ ሰው ብዙ ጊዜ ጠላት ሆኖ ሰው ላይ እንደሚነሳ አይተናል፣ አላየንም? ጠላት ቀንዳም በሬ ሆኖ ነው የሚመጣው እዚህ ሀገር። ከ farm ላይ የተፈታ ላም ሆኖ ይመጣል አይደለም አይደል? ላምማ በወተት መልክ ነው የምትመጣው እኛ ጋር። ሄደህ ከ Woolworths ከምናምን ትገዛለህ መሰል። ሃሌሉያ። ሰው ሆኖ ነው የሚመጣው አይደል? ገና ለገና ማለዳ በርን ከፍተህ ኢየሱስ ጌታ ነው ብለህ ልትወጣ ስትል ይንኳኳል። ማን ነው? አንቺ ሰማሽ? ኧረ አልሰማሁም። አሜን አሜን። Already በወሬ በኩል ነው demon የሚመጣው፣ አንዱ መንገዱ ማለት ነው። ስለዚህ ዛሬ የምነግራችሁ ነገር ምንድነው ካልክ በጠላት ብዬ ስል already በሰው እያልኩ ነው፣ በክፉ ሰዎች። አሜን። የሉም ክፉ ሰዎች፣ ሁሉም መልካም ናቸው። ከጎን ያለውን ለአንተ አይስጥህ በለው። አይስጥህ አይስጥህ ለአንተ በለው። Normal ሆነን የኖርነው እንግዲህ same የሆነ ነገር ነው። እስቲ ጠላትና ወዳጅን ለመለየት እስቲ Land Rover ግዛ። እውነት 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 እስቲ የሆነ እንትን አንገት ላይ ረሽረሽ ወርቅ አድርገህ እስቲ move አድርገህ አስፋልቱ ላይ ጠላት የዛ ቀን ማን እንደሆነ ታውቀዋለህ። የሆነ ወርቃማ ልብስ ለብሰህ ሁሉ normal በለበሰበት እስቲ ወደዚህ ጋር ና ታውቃቸዋለህ ወዲያው። ጠላት ያው እንግዲህ ቀድሞ አንተ ጋር ከመምጣቱ በፊት ሰፈሩን ነው የሚነዳድፈውና ይናገራል። ይኸው ዘርፎ ነው አይታል እንትን ሰርቆ ነው ይላል። አንተ እኮ ከየት እንዳመጣው አንተ ነው የምታውቀው። ጠላት ለማየት ተከናውኖልህ መገኘት ነው። ግን አንድ ሰው መልእክት አለኝ እየተባለበት እያስመለሰ ይኖራል። ከጎን ያለውን ከሚሉት ጋር አትስማማም፣ ታስመልሳለህ። ከክፉዋን ወሬ ጋር አትስማማም፣ አንተ ግን በሉት ታስመልሳለህ በሉት። ይኸውልህ እስቲ አስቴር መጽሐፍ ላይ ድረስልኝ። ከአንተ ጋር ነኝ አሁን ከኔ ጋር ነህ። አስቴር ምዕራፍ 9 ላይ ቶሎ ብለህ ድረስ። ሌሎችም መድረስ ትችላላችሁ። እሱ በድምፅ እንዲያነብ ስለፈለግኩኝ ነው። ክብር ለጌታ ይሁን። አሜን አትሉማ? እቺን ተናግሬ በኋላ ወደ ጸሎትና ወደ ሌሎች ሃሌሉያ ወደ አዋጅ እንገባለን፣ እንተነብያለን። ምክንያቱም በመንፈስ ቅዱስ ምሪት የትኛውንም ነገር የማድረግ ስልጣኑ ተሰጥቶናል። ሃሌሉያ። ከኔ ጋር ናችሁ አይደለ? አስቴር መጽሐፍ ምዕራፍ 9 ደረስ እ ከዘፍጥረት ቀጥሎ ምንድን ነበር? ራእይ ዘጸአት፣ ከዘጸአት ቀጥሎ ነው። ደርሳል። ጌታ ይክበር። ከቁጥር 1 ጀምሮ ያለውን አንብብ። ሁሉም ሰው ጆሮ ከፍቶ ይስማ። እሺ።
በኢየሱስ ስም አነባለሁ። አዳር በሚባለው በ12ኛው ወር።
እሺ፣ ከኔ ጋር እንቀባበል። አዳር በሚባለው በስንተኛው ወር? አትናገሩም እኮ፣ ተናገሩ እንጂ። በየትኛው ወር? በ12ኛው ወር። እሺ።
ከወሩም በ13ኛው ቀን።
አይታችኋል። ከወሩ ውስጥ ስንተኛው ቀን ተወሰደ? 13ኛው ቀን። እሺ።
የንጉሥ ትእዛዝ አዋጅ ሊፈጽምበት
እሺ
በነበረው ቀን የአይሁድ ጠላቶች ሊሰለጥኑባቸው በነበረው ቀን አይሁድ በጠላቶቻቸው ላይ እንዲሰለጥኑ ነገሩ ተገለበጠ።
እሺ ከኔ ጋር ናችሁ? እስቲ ከኔ ጋር የሆነ ሰው ከኔ ጋር ናችሁ? ስሙኝ። አሁን ቀን ሁሉ ቀን ነው አይደል? ሲነጋ ማለዳ ነው የሚነጋው። ለኛ ሰኞ ሲነጋ ለአንተ ማክሰኞ አይነጋም። እኩል ሰኞ ነው አይደል? ማክሰኞ ለኔም ሲነጋ ለአንተ መልሶ ማን ነው? ማክሰኞ። ሮብ ለኔ ሲነጋስ አንድ ሰው በኢየሱስ ስም ብሎ ሰኞ ተኝቶ ሮብ ይነቃል? ቀኑ ተመሳሳይ ቀን ነው። ነገር ግን አንድ ነገር ጠላት እንዴት ለክፋት ቀኑን እንደሚወስደው እይ። በዚህ የአስቴር መጽሐፍ ላይ ያለው ቃል ስትመለከተው አዳር በሚባለው በ12ኛው ወር already ወር ወስዷል። August ብሎ ወስዷል፣ ወይ ደግሞ የሆነ ኤፕሪል ብሎ ወስዷል። ገብቷል አይደል? ወሩን select ካደረገ በኋላ ከወሩም ደግሞ አይታል 13ኛ ቀን ማለት የመጀመሪያውን ቀን አልወሰደም። እስከ 12 ያለውን ቀን ለራሱ ፕሮግራም አልወሰደም። 13ኛው ቀን በቃ select አድርጓል። Target ምመታበት ታሪክ የማበላሽበት ብሎ select እያደረገ ነው። 13ኛው ቀን የንጉሥ ትእዛዝ በአይሁድ ላይ የጥፋት ዘመቻ እንዲካሄድ ሊፈጸም በተዘጋጀበት ቀን፣ ቀኑን ለየት የሚያደርገው የንጉሥ ትእዛዝ ሊፈጸም ተይዟል። በዚያ ቀን ያን ቀን ለክፋት assign ተደርጎ አልቆ ተጠናቆ ሲያበቃ አይሁዳውያን ሊወጉ ታስቦ ተመክሮ ሴራው አልቆ ስራው አልቆ ተንኮላቸውን ጨርሰው thank you already በቃ ከዚህ በኋላ የሚቀረው መውጋት ብቻ ነው ሲሉ እነኚህ ይመቱ የነበሩ አይሁዳውያን ሴራ ባሴሩባቸው ላይ እንዲሰለጥኑ ነገሩ ራሱ የሰሩት እነኛ የሰሩት ነገሩ ራሱ ተገለበጠ አይልም።
አሜን።
መልእክቴን ውሰድ ዛሬ። ጠላት ለክፋት የያዘውን ለመልካም መገልበጥ።
አሜን።
ኧረ ቀኝ እጅን አንሳ እባክህ፣ እባክህ አንሳ። ዛሬ በል እስቲ አዋጅን በአዋጅ እገለብጣለሁ በል። ሰንጎማ ሄደው ስምህን ሰቅለው ፎቶ ሰቅለው ጨርቅ ሰቅለው በዚህ ቀን በሚስቱ ባላገኘው፣ በመርዝ ባላገኘው፣ በጠላት ባላገኘው በመኪና አደጋ አገኛለሁ ብሎ ሁሉንም አድርጎ ሲጨርስ እግዚአብሔር ነው ምስክሬ አትልም አትልም። አንተ በጨለማ መንግስት ላይ እንድትሰለጥን ቀኑን ዋጅተህ ማኪያቶ እየጠጣ መዋል። ከጎን ያለውን ለሞት የተዘጋጀበት ቀን ላይ coffee ትጠጣለህ ብሎ እየተዝናና ፎቶ ትነሳለህ ብሎ ዛሬ መልእክት አለኝ። የሆነ ሰልፊ የሚነሳ ሰው አለ በዛ ቀን። አልገባም beach ዳር ላይ ምናምን walk እያደረገ ከልጆቹ ጋር የሚውል ሰው ምንድነው ሲባል ጠላት ለክፉ ሲል እግዚአብሔር ለመልካም ያደርገዋል። አንድ ሰው የመዋጀት አቅሙን ይጠቀማል። ጩህና አሜን በል እስቲ። ቀኝ እጅህን ከፍ አድርግና ዋጀው በል እስቲ። እዚህ ሀገር እንግዲህ ብዙ ይመከራል አይደል? ብዙ ደባ ትሰማላችሁ፣ ብዙ የጠላት ሐሳብ እንዳለ ትሰማላችሁ። ግን አንድ ሰው እየዋጀ ይኖራል። ይኸውላችሁ መጽሐፉ ሲናገር እንዲህ ነው ያለው፣ ቀኖቹ ምንድን ናቸው አለ። አይታችኋል። ክፉ የሆኑት ምኖቹ ናቸው? ዘመኑ ነው ምኑ ነው? ቀኑ። ቀን is single 24 hours አይደል? ቀኖቹ 24 hour 24 hour እየሆነ ነው የሚሄደው። ግን ስትዋጅ አለ የምትዋጀው ቀኑን አይደለም ዘመኑን ነው የሚለው። ጠላት ለአንድ ቀን ይሰራል፣ አንተ የዘመንን ትዘጋለህ። ዛሬ የሆነ full package የሚቀበል ሰው አለ። ዘመኑን በስልጣን የሚገዛ፣ ዘመኑ ላይ ቃል የሚሰራ፣ እዚህ ቆሞ የዛሬ 10 ዓመቱን የሚያስተካክል፣ አይቶ የሚተነብይ፣ ድል እንደሚያደርግ የሚናገር፣ ኮረብቶች ላይ እንደሚጸና የሚናገር፣ ደጆችን በ miracle በትር የሚያስከፍት አየው። እባክህ ጩኹና በደንብ አድርገህ አሜን በል። ከጎን ያለው አንተ ነህ በል። አይደል? አንዳንድ ጊዜ እኔ ስጸልይ ማለት ነው ጌታ ሆይ ጠላቴ ወገቡ ይወጋ፣ አናቱ ይፍረስ፣ እግሩ ይሰበር፣ እጁ ምናምን ይቆረጥ ምናምን ብዬ ጸልያለሁ። ከዛ ሚስቴ አንድ ቀን ጠየቀችኝ፣ ቤኪ አለች ስል ምንድነው የጠላቴ ጭንቅላቱ ትላለ፣ እግሩ ትላለ፣ ወገቡ ትላለ፣ ጭንቅላት አለው ወይ ጠየቀችኝ። አንቺ ለምን ለመጠየቅ ሄድሽ? ኖረም አልኖረም ማፍረስ ነው። እዛ ጋር ጊዜ መግደል አያስፈልግም። ቁርጭምጭሚት አለው ወይ? እዛ ዋይ ቢኖረው ባይኖረው መስበር እኮ ነው። በበራል መንገድ ሁሉ መስበር ነው። ከጎን ያለውን ነካ አድርገውና በየትኛው መንገድ መስበር ነው። አልገባም ነገሩ እባክህ፣ አልገባም አልገባም። ይኸውልህ የወገብ ታማሚ የሆኑ ሰዎች ያውቁታል። ወገብ ሲቆረጥ ከወገብ በላይ ያለው እዛ ሲቀር ከወገብ በታች ያለው እዚህ ነው የሚቀረው። መጽሐፍ ሲናገር ለሌዊ እንዲህ ብሏል። የሌዊን ጠላት ምኑን ውጋ ነው የሚለው? ወገቡን። ያ ማለት ለሁለት ለየው ማለት ነው። አልገባህም ነገሩ። ዘንድሮ አንተን ሊይዝ ሲል ከወገብ በታች እዛ፣ ከወገብ በዚህ እንደዚህ ሆኖ ይቀራል። ወገቡን የሚወጋ ቃል ካፍ ይወጣል። ሰዎች ብዙ ጊዜ ነቢያትን የሚፈልጉት ስለታቸው ከፍተኛ ፍጥነት ስላለው፣ ጠላትን የመምታት አቅም ስላለው በነብዩ ስለት ጠላቶቻቸውን ለማጥፋት ነው። My brother፣ በሰው ስለት እስከ መቼ ድረስ ጠላትን ትመታለህ? ያንተ ስለት ከዛለበት ከተነሰሰበት ሊሞረድ ይገባል። ሰይፍን ከሰገባው ማውጣት አለብህ። አሁን ገና ለገና ሊነጋ ሲል ዛሬ መልካም ይሆናል። አሁን ቀኑ በሙሉ ከተማው ሲደነግጥ አንተ በመልካም ትውላለህ። አልገባም። በዚህ ቀን እበዘብዛለሁ ትላለህ። በዚያው ቀን ምርኮ ያንተ ይሆናል። አወጅኩኝ ዛሬ በአንድ ሰው ላይ ዘመኑን የሚዋጅበት አቅም ተጨመረለት። የሆነ power አንድ ሰው ላይ ሲገጠም አይቻል። እንዳበደ ሰው እጅን ብድግ አድርግና ዘመኔን ዋጀው በል። እኔ የመናፍስት ጸሎት ምናምን ሲጸለይ እንዲህ በመልእክት ዓለም ከመናፍስት ጋር ምናምን መልእክት ማምጣትም አልፈልግም፣ ሰይጣንን ማየትም አልፈልግም። እኔ እዛ ጋር መሄድ አልፈልግም። ግን ለራሴ መዋጀት ስጀምር already ሃሌሉያ በቃ ማልከትፈው ማልቆርጠው ነገር የለኝም። አናቱን፣ እግሩን፣ እጅ እግሩን፣ ወገቡን፣ እይታውን ከእቅዴ ላይ፣ ከደብተሬ ላይ፣ ከመጽሐፌ ላይ፣ ከቤቴ ላይ፣ ከትዳሬ፣ ከልጆቼ ላይ ራማ ካራባ ሸሬሬ ቤሬሌቦስ ወራባሽ ያላልኩትን ነገር ሁሉ በቃ ትልልቅ ነገሮችን እንትን ምለው እዛ ጋር ነው። ምክንያቱም በከፍተኛ ኃይል ከተመታ እስኪነሳ እኔ ብዙ ይሄዳል። ዞሮ ዞሮ አይሞትም እኮ አውቃችኋል አይደል? የጠላት አሰራር ስለማይሞት ጉዳት ነው ምንጥለው። አሜን በል እባክህ። ከጎን ያለውን ማዕቀብ እንጥላለን በለው። እስኪነሳ ብዙ ትሄዳለህ በለው። ይኸውላችሁ በጣም የሚገርማችሁ እስራኤላውያን ይላል ቀን በደመና አምድ ሌሊት ደግሞ በእሳት አምድ ይሄዱ ነበር አይደል? የደመና አምድ ያላቸው ለእስራኤል ብቻ ነው። ጠራራ ፀሐይ እየወረደ ሐሩር እየወረደ እነሱ ደመና ውስጥ ናቸው። አልገባህም? ከዛስ ሌሊት በእሳት አምድ ብሎ ሲል እነኛ ሌሎች አልጋ ይዘው ሲተኙ እነሱ move እያደረጉ ነው። የፈርዖን ሰራዊት 12 ሰዓት ሲሄድ እስራኤል 24 ሰዓት ነው የሚሄደው። አልገባህም መልእክቱ? ዛሬ መልእክት አለኝ። እንደዚህ በብዙ ያሴራሉ፣ በእጥፍ በእጥፍ ትሄዳለህ። አየው ዛሬ 10 ዓመት ባዶ ነው ያላችሁ በዚህ ዓመት ምርኮ ይመለሳል። አሁን ማዋጀት ማለት እንደዚህ ነው፣ የራስ ማድረግ ነው። መልእክት አለኝ። ቀኑን፣ ወሩን፣ ሰዓቱን የራሱ የሚያደርግ አንድ ኃያል ሰው አየው። እኔ ነኝ ካልክ እንዳበደ ሰው አሜን በል። በዚች ምድር ላይ ሰው ያላየው ዋናውን በረከት ቀብሮ የያዘው አውሬ በአንደበት ቃል የተወጋ ነው። ከዛስ ያን በረከት እጅ ላይ በፈጣን ጊዜ ታስገባዋለህ። እያየው ሰዎች እጃቸው ባዶ አይሆንም። አሎ አሎ፣ እያወራው ስለ ብር አይደለም ማወራው፣ የሆነ ቁስ እጅ ላይ እንዳለ ነው የሚታየኝ። ፕሮጀክት እጅ ላይ ይገባል። አልገባም አልገባም አልገባም። ትልልቅ ፕሮፖዛሎች፣ ትልልቅ ፕላኖች፣ ትልልቅ የእግዚአብሔርን ሐሳብ የምትፈጽምበት፣ ትልልቅ ለትውልድ አባት የምትሆንበት፣ በሩን ከፍተህ የምታስከትልበት ይህ አንተን ያየ የመለኮት ፕሮግራም on የሚሆነው በዚህ መዋጀት ነው። ከጎን ያለውን ሰው ነካ አድርገው። ነካ ስታደርገው አልተነቃነቀም። እባክህ በደንብ ነቅንቀው እስቲ ያዘው እስቲ። ኧረ በስመ አብ ሮቶ መንፈስ የተወጋዩ አንቀሳቅሰው፣ ተንቀሳቀስ በለው። አዎ አዎ አዎ፣ አንቀሳቅሰው በደንብ አንቀሳቅሰው፣ ነቅ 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 አድርገው። ዛሬ ትዋጃለህ በለው። አዎ ትዋጃለህ በለው። ማቻራቲያና ካማንያ ኖቫስ ሉካቲ ባሻራባስ ይታየኛል። እባክህ ሞቱ በተፈራረሙበት ቀን እልልታው ይወጣል። ለለቅሶ ያዘጋጁትን ንፍሮ በምስጋና እንበለዋለን። ደጁን ዘግተው ሲያበቁ በሌላ በር ወጥተን እንሄዳለን። ከተማይቱን ሊከለክሉ ሲማከሩ አደባባዩን ይሰጠናል። ከሰፈር ሊያባርሩን ሲሹ እግዚአብሔር ርቀት ይወስደናል። አይኑን ባላየው ሲሉ ጥቁር መስታወት ያለው ከባድ መኪና ይሰጠናል። አልገባም? ጩሁና በደንብ አድርጋ አሜን በል። ዘንድሮ በጠላት መንግስት ላይ የሚሰለጥን ሰው አይቻል። እየተርበተበትክ ዘመን አያልቅም። ይሁን እያልክ ዘመን አያልቅም። ዘንድሮ አንድ ሰው የሚዋጅበት ኃይል ያገኘዋል። የኔ ነው የሚል እንዳበደ ሰው ሶስት ጊዜ አሜን ይበል። ድገም አንድ ጊዜ የመጨረሻ። በነቀለው ሲሉ አሜሪካን ወስዶ ቁጭ፣ እሱ የሚባል ሰው ባላየው ሲሉ ጥቁር መስታወት ያለው የሚገርም ሬንጅ ሮቨር ሰጥቶ ቁጭ። አንተ ታየዋለህ፣ እሱ አያይም። ምን ነው ተከራይተህ የምትኖርበት ላይ ባላየው ሲሉ ምናምን ከዚህ እስከዛ መጨረሻው የማይታወቅ ትልቅ ሄክታር መሬት ከነቤቱ ከነምናምን ከነጥበቃው ይሰጣል። ሲበሳጩ አንተን ወደ ሰፋው ይወስዳል። ዘንድሮ አንድ ሰው ዋጅቶ ይኖራል።
አለው። ከጎን ያለውን ትዋጃለህ በለው። የራስህ ታደርገዋለህ፣ ትገዛዋለህ፣ ትሰለጥንበታለህ። ይኸውልህ አይተሃል፣ ሊሰለጠንባቸው በተባለው ቀን ሰለጠኑባቸው። አንተ ኧረ ምክር ሲገለበጥ እንደዚህ ነው። አንድ ቤት ላይ የሆነ ኃይል ገብቷል። የሆነ ሰው ሲበረታ አይቻለሁ። እየበረታው ሄዳለሁ የሚል ጮሆ አሜን። አንድ ነገር ልበላችሁ፣ ከኔ ጋር ናችሁ? አንድ ነገር ልበላችሁ። አንዳንድ ሰዎች ዛሬ ደብሮኛል ይላል። ገና ማለዳ ተነስቶ ፊቱን በመስታወት አይቶ ሊያመኝ ነው መሰለኝ። እንዴት አያምህም አንተ? ሲያይ የሆነ ይሸክከኛል ራሱ። ከዛስ አንዳንድ ሰው በራሱ ላይ ይሟረታል። ራሱ ነው ራሱ ላይ የሚሟረተው። አይ ከማድረግ ወሽ ደኖ ለቦዮ ይላል። ሚሳካ አይመስለኝም ዘንድሮ ይላል። ሊሳካ አይችልማ። Already በራስህ ላይ ራስህን ፈቃድ የሰጠኸው። በዚህ ዓመት ወዶ ይሳካል እንዴ? እኔ ለወራት ለዓመታት ቀጠሮ የለኝም። አንድ ቀን ከመጣ በቂ ነው። ያ ቀን ዛሬ ነው ካልክ አሜን በል። ምን ነው ምን ነው ምን ነው? ሰው ዘመድ ሲቆጥር አንደበቱን የሚጠቀም ሰው ያስፈልጋል። ሰው የሆነ ገንዘብ ሲቆጥር አንደበቱን የሚጠቀም ሰው ያስፈልጋል። ሰው አንድ ከፍታ ላይ ያለ ሰው ማየት ሲጀምር አንደበቱን የሚጠቀም ሰው ያስፈልጋል። ይኸውልህ አንደበት ላይ ነው ኃይል ያለው። ከጎን ያለውን ተናግረህ ውረስ በለው። እንትን ሆሳና ከተማ እያገለገልኩኝ በነበርኩባቸው የተወሰነ አሁን 8 ዓመት ሆኖታል እኔ የማገለግልበት ራእይ እና የሆነ አመት የ business class add አድርጌ ዋቸሞ ዩኒቨርሲቲ weekend class ገባ ነበር እና እሁድ ማለዳ መድረክ ላይ ለመስበክ ለመምጣት 4 ሰዓት ነው ወደ የመጀመሪያውን class ተምሬ እመጣለሁ። ከዛ ሰውየው ዞሮ እኔን ነው የሚያየኝ። ቀደም ብሎም ከዚህ በፊት እንደማይወደኝ አውቃለሁ። ቦርድ ላይ ይጽፍና ተመልሶ እኔን ነው የሚያየኝ። እኔ ደግሞ የምፈልገው እሱ class ኡ ሲጨርስ ተንኮለኛ ስለሆነ ከእሱ ጋር ላለመነካካት ነው የገባሁት። በሁለተኛው ክፍለ ጊዜ off አድርጌ ሊሄድ ጠየቀና በቀጣይ ክፍለ ጊዜ ማን ነው የሚያስተምራችሁ አለ። Mister X ምናምን ስንለው እሱ ከሆነ ከእሱ ጋር ተነጋግሬ ያለው በጣም late ስለሆነ እኔ በምን ወጥቼ ልሂድ ወደ መድረክ? Already ሰውየው አልተመቸኝም። ከዛ በኋላ ሰውየው ሁኔታው በጭራሽ ስላልተመቸኝ አጠገቤ ላሉ ሰዎች ነገርኳቸው። አሁን ልረብሽ ነው አልኳቸው። ነውጥ አስነሳለሁ አልኳቸው። ሊስቅ ሲሞክር ዝም በል አልኩት። ከዛ እኔ እንትን ስል አስተማሪው ዞሮ ረብሻው ምንድን ነው ምናምን ብሎ ሲል እንዲህ ያደርገዋል ትላቸዋለህ ትላላችሁ አልኩ። ከዛ አለ ዞሮ አስተማሪው ማን ነው ምናምን ሲል ጸጥ አለ። ተመልሶ ወደ ቦርዱ ምናምን ጻፍ ሲያደርግ ራታካማቲካ ቲያና ስል ምንድን ነው አንተ ስል ወቺያ ፓቪያ ናውጣ አለ። ላጥ ብዬ ወጣ። ሞተሬን አስነስቼ ወደ መድረክ። ቆይ ልነግርህ እኮ ነው። አይተሃል። አንዳንዴ ዝም ብለህ ከተቀመጥክበት ተናግረህ ነው የምትወጣው። ዘንድሮ ተስማምተህ አይደለም ዝም ያልከው፣ የሆነ ማዕቀብ ተናግረህ ትሰብራለህ። አቻካቲራ ባሽያና ቀኝ እጅ ብድግ አድርግና ተናግሬ ወርሳለሁ በል። ተናግሬ በዘብዛ በደንብ ጩሁና ሁለት ጊዜ አሜን በል። ሁለት መድረክ ላይ ደረስኩ። ከዛ መድረክ ላይ ደረስኩኝና የመልእክቱ ርዕስ ዝም ብለህ ከተቀመጥክበት ተናግረህ ትወጣለህ። ሐና ለረጅም ዘመን ዝም ብላ ተቀምጣለች። ሳሙኤልን ስታገኝ ቀንዴ እያለች ተነሳች። ቀንዴ የሚታያት እሷ ጭራ አይደለም፣ ቀንዴ በሰው ሁሉ ፊት የሚታየው ቀንዴ እያለች ወጣች። ዘንድሮ አንድ ሰው ተናግሮ ይወርሳል። አማኝ ጠፍቶ ነው እንጂ አማኝ ቢኖር ኖሮ እንዳበደ ሰው ነበር አሜን የሚለው። ከዛ አለቀ፣ ሰበኩ ምናምን። ቀጣይ ሳምንት ያው እንገናኝ ገባው class ቀደም ብዬ አስተማሪው ገና እንደገባ ና ና ና ና ና አተ ቦዘኔ ናውጣ። እሺ ብዬ ተነስቼ በጣም እንደዚህ ሆኜ ምንድን ነው ገና እሱ ሊቆጣ ሲመጣ ምንድን ነው ባለፈው ምንድን ነው class ላይ ስትበጠብጥ የነበረው? ማን? እኔ።
በፍጹም። እኔ እኮ ትልቅ ሰው ነኝ፣ እንዴት እንደዚህ ያደርጋል? ምንድነው ራንታ ሩካ ምናምን ምንድነው ሲለኝ፣ ሚስተር እንደሱ እኮ ያረገኛል፣ እንደዛ ያረገኛል፣ እውነት ያረገኛል። ከዛ ወደ class ገባና ጠራቸው። እንደዚህ በሌላ ማስተማሪ ጊዜ ነው የሚያደርገው አላቸው። የሆነ የሆነ ሰዓት ያደርገዋል። ሰዓቱን እኛም አናውቀውም። ሲሆን ግን ዘንድሮ ማለት ነው ሲማከሩ አንድን ሰው ማድረግ ይጀምራል። የሆነ ይነካካው ይጀምራል። ገልብጦ የሚገኝ ሰው አለ። ጩውና አሜን በል። ማታ ሰርተው ሲያበቁ ከሰዓት አዋጅ ገልብጦ የሚገኝ ሰው፣ የሆነ በቃ ሴራቸውን ጨርሰው ምናምን የሆነ የለም ሊሉ ሲጠብቁ የሆነ ታጅቦ የሚሄድ ሰው። ኧረ እባካችሁ ጩውና በደንብ አሜን በሉ። እኛ ሀገር ነው አሉ። የሆነ የበቅሎ ታሪክ ሰምታችኋል አይደል? የሆነ አንድ የወንጌል አርበኛ የነበሩ ሰውዬ በራቸውን አስፍተው ሲቆፍሩ አደሩ አሉ። ማታ ከብት ወደ ቤት ከገባ በኋላ እና በር ለመክፈት ጅብ ነው ምናምን ይባላል አሉ። ፈሩ። ከዛ ልክ ማለዳ ላይ በር ሲከፈት በቅሎ ነው ቀድሞ የሚገባው። በቅሎ ወጣ ሲል ሲዘል መዝለል አልቻለም፣ ገባ ጉድጓድ ውስጥ። Already ሀሳባቸው እነሱ ሰውየው በትራንስፖርት የሚሄድበትን በቅሎ መቅበር ነበር። ከዛ በኋላ ሰውየው በገመድ ቢሞክር በምን አልተሳካም። ከዛ በኋላ አሁን ምን ማድረግ አለብኝ አለ። የቆፈሩ ሰዎች መምጣት አለባቸዋል። በለው እከሌ እከሌ ሲባል ከሰፈር በሉ አካፋ አምጡ፣ ይህችን በቅሎ እንቅበር አሉ። ሰዎቹ አካፋ ተሸክመው መጥተው አንድ ብሎ ብድግ አድርገው ሲወረውሩ የቀበሩ መስሏቸው ነው የወረወሩት። በቅሎዋ ግን ይገባታል። እላይዋ ላይ አፈሩ ሲደርስ ላጥ ላጥ ታደርግና ደምደም ታደርጋል። ከዛ ቅድም ቆፍረው ያደሩትን ምሽት ምሽት የሰሩትን ስራ ራሳቸው ደፍነው በቅሎዋ ላይ ወጣች። ዘንድሮ እንደዚህ ነው። ይወረውራሉ፣ ግን ነገር ይወጣል። ይናገሩባል፣ ይወጣል። ይባልባል፣ አንተ ግን ወጥተህ ትገኛል። የሆነ ሰው አዋጅን በአዋጅ እየዋጀ ይገለብጣል። ንገረው፣ ከጎን ላለው ሰው ንከረው። ዘንድሮ ከመጣ ሁሉ ጋር አንስማማም በለው። እንደተናገርነው ይሆናል በለው። እንወርሳለን እንዳልነው፣ ይሳካልናል እንዳልነው፣ እንደርስበታለን እንዳልነው እየሆነ ይሄዳል በለው። ማን ነው በደንብ የገባው ሰው? ሁለት ሰው ባገኝ አታካነ ድገም እስቲ። ወደዛ ወደ ኋላ አካባቢ የሆነ ጸጋ የሚባል ሰው አለ። ጸጋ የሚባል ሰው አለ ወይ? ከሌለ የለም፣ ካለ እጁን ያንሳ። ሃሎ ተነሳ። ጠላት ለክፋት ያሴረው ላይ እግዚአብሔር አምላክ በክብር ሲያቆም አየው። እኔ ጴንጤ ነኝ፣ አንተን እንጃ። ጩሁና በደንብ አድርጋ አሜን በለኛ። I'm prophesying right now, okay። ትንቢት እንዴት ነው እዚህ ሀገር? ብዙ ነቢያት አሉ እንዴ? እንዴት ነው? ከአንተ ጋር ስንት ነቢይ አለ እዚህ ሀገር? ስንት ናችሁ? ከአንተ ጋር አይደሉም፣ አንተ ውስጥ ናቸው። ትንቢት ነው የተናገርኩ ያለሁት። እጅን አንሳ እንጂ ነገሩ ለክብር ተገልብጧል ስልህ ትዝናናለህ እንዴ? ዘላ አሜን አትልም። ለእሱ ስናገር አንድ ሰው ቤት እንዲህ ብዬ ልናገር፣ በብዙ የደከሙበትን ነገር እግዚአብሔር ለክብር ገለበጠው። ጴንጤ ቢኖር ጥሩ ነበረ፣ ጴንጤ ጠፍቶ እንጂ። ከጎን ያለውን አንተ ጴንጤ ነህ ወይ በለው። ከሆነ ንገረዋ በደንብ አድርገህ። በጣም የሚገርመው ጉዳይ አይሁድ እንዲሰለጥኑባቸው አዋጁ ተገለበጠ አይደለም የሚለው። አዋጁ መገልበጡ ብቻ እኮ አይደለም። በጣም የሚገርመኝ ነገር ከዚያም ውጭ እኮ እና አስቴር ቤት ነገር ተገልብጧል። ሰውየው ለሊት ጨርስ በነጋታ ወደ 10 ወይ 15 page የክስ ደብዳቤ ይዞ ወደ ንጉሱ መጋዘን ገብቷል። አዳራሽ ገብቶ ሲል ማን አለበት አዳራሹ አለ ንጉሱ። ምንድነው ሲባል ትናንትና ማታ መጽሐፍ ሲያነብ ገበታና ታራ በዘመን ፍጻሜ በአርጤክስስ ላይ እንደሚነሱ ተጽፎ ተገኘ። ጸሐፊው ማ ቢሆን ጥሩ ነው? መስቀል የተዘጋጀለት መርዶክዮስ። አይገርምም? ከዛ በኋላ ይሄ ሰውዬ እንዲህ እንዲህ ነው፣ እንዲህ እንዲህ ነው፣ እንዲህ እንዲህ ነው ይታይልኝ ብሎ ሊናገር ገና ሲገባ ቆይ ካንተ በፊት የምናገረው አለኝ አለ። ምንድን ነው ያ ሲለው፣ አዎ ንጉስ ለሚወደው ምን ይደረግለት? አሃ እሱማ እኔ ነኝ አለ። ተናግሮ ሲጨርስ አንድ ነገር ነው የገባኝ። ሃማ የራሱን ሊያስጨርስ ገብቶ የመርዶክዮስን ሰርቶ ወጣ። ዘንድሮ ነገር እንደዚህ ነዋ። ጠላት መክሮ ሲጨርስ ያንተን ክብር አጠናቆ ይወጣል።
የሆኑ ሰዎች በጠላት እጅ ታሪካቸው ይጻፋል። በሟርተኞች እጅ ከፍታቸው ይጻፋል። በደጋሚያን መንደር ገኖ ይታያል። በክፉ ጠማማ ሰዎች መካከል ንግስናው ይወራል። የሆነ ሰው እየደመቀ ይወጣል። ቀኝ እጅን አንሳና እኔ ነኝ በልባል። ቤተ ክርስቲያን ላይ አገልጋይ ተጋብዞ የቤተ ክርስቲያንም መደበኛ አገልጋይ ሊሆን ይችላል። ሲያገለግላችሁ ሁሉ ነገር normal ከሆነ ነገር አይቀየርም። ከኔ ጋር አሁን እኮ ብዙ አንኖርም። Already ቻው፣ የመጨረሻ ነው እያወራ ያለሁት። ቤኪ please ከአንተ ጋር ሰልፊ መነሳት እፈልጋለሁ ካልክ ከፕሮግራም በኋላ ጠብቅ። ከዛ ውጭ አንገናኝ። ካወጫ ወጫ መሬ ካልክ ወጫ መሮም ምን ነው ዘንድሮ የሆነ አዋጅ የሚገለበጥበት ቤት ሸቶኛል። ከጎን ያለውን ያዘው እስቲ በደንብ ያዘው፣ ያ አበክረው ያዘው። ሁለቱን አትያዝ፣ አንዳንዱን ያዘው እስቲ አንዳንዱን በቃ ሌላኛው ቶ ከጎን ይሄ ማግበስበሱን ተውና አንዳንዱን ያዝ፣ ግድ የለም ከጎን ያለው አትይዙም አይደል? በፊት ኮሮናም ይዞት ነበር። አሁን በተራ አንተ ብትይዘው ነው እንጂ ያዘው። አዎ ያዘው እስቲ ያዘው። አዎ አቻራማሲያናስ ሹራ ቫካባሽ እስቲ አዋጅ ተገለበጠ በለው። አልትለውም እንዴ? ነገሩ ተገለበጠ በለዋ። አሜን አሜን አሜን። የሆነ መሎሮ መሎሬ የሚባል የአባት ስም ያለው ወጣት የለም? ብድግ በላ ማካዲን አሎሳቫ ፒያናስ። እኔ ስናገር በምክንያት ነው። በነገራችን ላይ የምናገረው ስሙኝ። ስም ጠሪ አስተማሪ አይደለሁም። ስማችሁ እንዲጠራ ትምህርት ቤት ግቡ፣ ወይም የአባል አንድነት ቀን ላይ አቤት በሉ። የአባል አንድነት ቀን የላችሁም? እዚህ የላችሁም? አንዳርጌ የአባላት የአንድነት ቀን የላችሁም? ወይኔ ጌታ ሆይ የአባላት አንድነት ቀን የላቸውምና እባክህ አንድ አድርጋቸው። ከነስሙ ስልጣኑን ይዞ ጌታ አንድ ነገር ስላለኝ ነው ወደ አንተ የመጣሁት። አባዬ ማን ልበል ስምህን? ተሬ። ጌታ አንድ ነገር ብሎኛል። ከዘር የሚወረወር እግር ላይ የሚታሰር ሰንሰለት ዛሬ ወድቋል። አይዞ አባ፣ እግዚአብሔር ቀኝህ ነው። አጽናናው ነው ያለኝ እግዚአብሔር። ተጽናና፣ እግዚአብሔር ቀኝህ ነው። እግዚአብሔር ክንድህን ይዞታል። ዳዊትም ሲናገር ምን አለ? እግዚአብሔር ምንድን ነው የሚለው? ስለ ዳዊት ሲናገር ማለት ነው፣ ክንዴም ትረዳዋለች። ስለዚህ ጠላት በእርሱ ሊጠቀምበት አይችልም። Already እሱ የማ መጠቀሚያ ነው ማለት ነው። የኔ የዳዊት ረዳት እግዚአብሔር ስለሆነ እግዚአብሔር አይደክምም። እግዚአብሔር ካልደከመ ዳዊት አይደክምም። አልገባቸውም። ከጎን ያለውን ነካ አድርገውና ያንተ ረዳት እግዚአብሔር ከሆነ እግዚአብሔር አይደክምም፣ አንተም አትደክምም። ከዚህ በኋላ እግዚአብሔር ቀኝህን ይዞታል። ምድረ በዳ ነው ማየው፣ እግዚአብሔር ግን ደማቅ ኤደን አደረገው። ከእግዚአብሔር ጋር ምድረ በዳውን ኤደን የሚያደርግ ኃይል አልፏል። ይሄን አቀባበል ጥሩ ቢሆን ደስ ይለኛል። እንደዚህ እንደዚህ በል ቢያንስ ራማ ሻራባስ በል። ምድረ በዳ ነው አይደለም? ባዶ ነገር ላይ ነው ያለው። የእግዚአብሔር እጅ እንደዚህ ላንተ ሲዘረጋ አይቻልም። መጽሐፍ ለዚህ አይደል ሲናገር ይሽሮ ነው ሆይ አለ። በዘመናት ላይ ለረድኤት በሰማያት ላይ የሚራመድ እንደ እግዚአብሔር ያለ ማንም። የዘላለም ክንዶች ከማን በታች ናቸው? ካንተ በታች። Why? ሊደግፉ ካንተ በታች ናቸው ማለት ሊያቆሙ፣ እንደገና እድል ሊሰጡ። እግዚአብሔር ለዚህ ሰው ስናገር የተወሰኑ ሰዎች በዚህ ጉባኤ ውስጥ የእንደገና እድል አላቸው። ሃሎ ሃሎ፣ ላይመለስ ነው የወደቀው የሚባሉ ሰዎች ዳግም ላይወድቅ ይነሳል። ከጎን ያለውን ነካ አድርገውና ላይደረስብህ ነው በለው። እንደገና ትነሳለህ በለው። ኃይል ትታጠቃለህ በለው። ትበረታለህ በለው። ማታጂና ታሪዳ ሎራ ቬናማስ። ይኸውልህ ጠላት የወረወረውን ቫይረስ እግዚአብሔር ቫይታሚን ያደርገዋል። ጠላት ካንሰር ነው ብሎ ሲወረውረው እግዚአብሔር cancel ያደርገዋል። ጠላት አይሄድም ብሎ ሲዘጋው እግዚአብሔር ያለበትን ኤደን ያደርገዋል። ቀኝ እጅን ብድግ አድርግና እንደ ኃያል ሰው ዘመኔን እዋጃለሁ በል። በእኔ ዘመን ጠላት አያገባውም፣ ሰው አያገባውም፣ ሁኔታ አያገባውም፣ ዘመድ አያገባውም። በእኔ ዘመን የሚያገባኝ እኔና የተናገረኝ ጌታ ብቻ ነን። እስቲ በደንብ ጩውና አሜን በል።
ይኸውልህ ስማ፣ እንዳትቀመጥ። ኃይሌ ሩጫ ሲያደርግ ብዙ ተመልካች አለ። ኬንያዊ አለ፣ ኤርትራዊ አለ፣ ኢትዮጵያዊ አለ፣ ብዙ ሀገር አለ። ከዛ እዛ ጋር እንትን እያሉ ኃይሌ ኃይሌ ምናምን ብለው የኛ ሰዎች ምናምን ሲሉ ቆሙ ምናምን።
ከዚህ በኋላ እግዚአብሔር ቀኝህን ይዞታል። ምድረ በዳ ነው ማየው። እግዚአብሔር ግን
Everybody በጣም ደስ ብላችሁኛል። በእውነት እስከዚህ መታችሁ ስለደገፋችሁኝ አመሰግናለሁ። ስመለስ ፈርምላችኋለሁ አይልም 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 አይሰማቸውም።
ከዚህ በኋላ እግዚአብሔር ቀኝህን ይዞታል።
ከዛስ እየሮጠ ደግሞ የሆነ ጋር ቢሰደብ ለተሳደቡት በሙሉ ቆሞ እያንዳንዱ ይሰራልሻለሁ አይልም። እነሱ ደገፉም ተቃወሙም ከሜዳ ውጭ ናቸው። በኃይሌ ሜዳ ላይ በኃይሌ track ላይ መብት ያለው ኃይሌ ብቻ ነው። ገባ? ባንተ ነገር ላይ አለው የሚል ወገቡ ተወጋ። ማቼኔ ከቦሳቲያናስ እኔ ነኝ ሰው ያረኩት የሚል አናቱ ተመታ። እሰለጥንበታለሁ የሚል ዛሬ ወገቡ ተወጋ ነው ያልኩት። ጩና እንዳያል ሰው አሜን በል ኃይሌ። ስለዚህ እነኛን ደጋፊውንም አይሰማም፣ ተቃዋሚውንም አይሰማም። የኃይሌ ስራ በጆሮው አይደለም በእግሩ ነው።
ከዚህ በኋላ እግዚአብሔር ቀኝህን ይዞታል።
ለሚናገሩ ሁሉ መልስ ለመስጠት ለምን ትሄዳለህ? ነገሩ እኮ በንግግር አይደለም በመንፈስ ነው። አይገናኝም መሳሪያው። ውሃ በኪሎግራም አይሆንም my friend፣ በሊትር እንጂ። ምን ነው የመለኮት ዓለም የገባው ሰው ከምድራዊ ሰው ጋር እያብራራ እያስረዳ ዘመኑን መጨረስ አለበት? Why you kill your time, my friend? Be conscious። ምንድነው የተናገርኩ ያለሁት? አንተ ጋር ዘመንን የምትዋጀው በራንድ አይደለም። በልተህ ስላደርክ እግዚአብሔር ያለ እሱ እንዳይመስልህ፣ ስለለበስክ destiny ላይ ያለ እንዳይመስልህ my friend። ለዚህ እኮ ነው ጳውሎስ even እንኳን አይደለም ምድራዊውን የህይወት struggle አሸንፎ ለመኖር የመለኮትን ሐሳብ እንኳን አገልግሎ ወደ 15 ቤተክርስቲያናትን በአዲስ ኪዳን ጽፎ ደብዳቤ ልኮ ካገለገለባቸው ዘመናት አብዛኛውን እስር ቤት ተቀምጦ ተንቀሳቅሶ ያገለገላቸውን አመታቶች እንደ ካሳ እንደ ብዙ ነገር አያዩም። እንደዚህ ምን ይላል መሰላችሁ? እስካሁን የደረስኩበትን የያዝኩትን ገና ምንም እንዳልያዝኩ እቆጥራለሁ። ስለዚህ አለ የኋላዬን ሁሉ እየረሳሁ የፊቴን ለመያዝ አለ እዘረጋለሁ አለ። አንድ ሰው extend ያደርጋል። አንድ ሰው አልኩኝ ዛሬ ይህ ቃል በኢየሱስም ሆነ። ቢያንስ ቃል ሆኖ በጆሮ ባይገባ እንኳን ልብስ ሆኖ ትለብሰዋለህ፣ ጫማ ሆኖ ትረግጠዋለህ፣ ጁስ ሆኖ ትጠጣዋለህ። በምንም መንገድ ከዚህ ቃል ተላልፈህ አትሄድም። እግዚአብሔር ነው ምስክር። አንድ ሰው ወደፊት ይዘረጋል። እግዚአብሔር ወደፊት የሚያራምደው ሰው ይታየኛል። ጩና እኔ ነኝ በልባይ። ስንመለከት አሁን ሁሉ ዝም ብሏል። ይሄ ልጅ እየጮኸ ነው፣ እያወራ ነው። አሁን ሰው አሁን የእሱን ነገር ይሰማል፣ እሱን ያያል ምናምን አይደል? ለራስህ ለራስህ እበድ እበድ እብድ በል ማለት እዚህ ሀገር አይታ ሌባ ሲራመድ እንዴት መሰለ ሰው ነግሮኛል። ሌባ ሊዘርፍ ሲያል አሉ አንድ እጁ ቄጠማ ይሆናል አሉ እንዲህ ይላል አሉ። አሁን ለምን ተንሻፈፍክ ብትለው አይሰማም። እሱ target ኡ ያችን መያዝ ነው። Brother ይኸውልህ ከተቀመጥክ መንሻፈፍ አይታወቅ፣ ውፍረት አይታወቅ፣ ቅርጽ አይታወቅ። አንተ ማንንም አትስማ። አሁን ሸፋፋ ሲሉ አትስማ፣ እንደዚህ ያደረጉ አትስማ። ዝም ብለህ walk አድርግ በቃ ሂድ። ወደፊት ነው የተባልከው። የትኛውም ትራፊክ ቆሞ ሲያስቆም ካስቆመ ከ10 ደቂቃ በኋላ አንተ እንደምትሄድ እሱ ቆሞ እንደሚቀር ታውቃለህ? አታውቅም? My friend አንተ እኮ ቆምከው stop sign ኡ ላይ አይደለም ጎማው ላይ ነው። ከዛ ማርሹን አስገብተህ መሄድ ብቻ ነው። መልእክቴን ውሰዳ። ዘንድሮ የሚያስቆሙህ ደርቀው ይቀራሉ። በጥሩ መጥቶ ነበር ይሄን 5 ዓመት አሁን stuck አረገ ብለው ሊናገሩ ሲሉ አስቀጠለው ይባላል። ኧረ እባክህ በደንብ አድርገህ ጩኽና አሜን በለኝ። መጨረሻው አላማረ ብለው ሊሉ ሲዘጋጁ እንዴት እንደሆን ደመቀ ይላሉ። እንዲህ አልጠበቅንም የሚሉ ሰዎች አሉ። Even እንኳን እዚህ መጥቼ እኔ ሳገለግል ነቢይ ቤኪ በአገልግሎት ተባርከናል፣ ከአገልጋዮችም testimony ይመጣል። እንዲህ ግን አልጠበቅንም ምናምን የሚሉ ሰዎች ምናምን ይመጣሉ ወደ እኔ። ምን እንዲህማ እንዴት ትጠብቃለህ? ሲጀመር ከጎን ያለውን እንዲህ አልጠበቅንም በለው፣ አንተንም እንዲህ አልጠበቅንም ትባላለህ በለው። እያየው እየተቀየርክ እንደ ነጃራ ማራካራኒያስ እያየው መልእክቴን ወስደሃል አባ። ምድረ በዳህን እግዚአብሔር ኤደን አደረገው አለሁ ይለኛል እግዚአብሔር። ከቤተሰብ የተሳካለት ሰው የለም። ሁሉን ምድረ በዳ ላይ ነው ጠላት እያንከራተተ ያለው።
እየሰማኸኝ ነው? ከዘር የሚወረወረውን መርገም አለ ዛሬ ከላይ ላይ በሚሰማ የሰንሰለት ድምፅ ጣልኩት። I'm a prophet, my brother። እግዚአብሔር ተናገር ካለኝ መናገር መብቴ ነው። መቀበል ያንተ ነው። ከሰማኸው ድምፅ በኋላ እንደ ከዚህ ቀደሙ አትሆንም። አንዳንድ ሰዎች ትናንትናዬን ማየት እፈልጋለሁ ብላችሁ ብትሉ ራሱ አትችሉም። እግዚአብሔር እንዳታዩ ያደርጋል። ከጎን ያለውን እንደ ቅድሙ መሆን አትችልም በለው። አዋጅ በአዋጅ ተገልብጧል ነገሩ በለው። ነገሩ እስቲ በዜማ አድርገው ነገሩ ተገለበጠ፣ ተፈጸመ። አባ አረፍ በል። ኑሮዬን የታምራት አድርጎታል። የኔ እኮ ከሰው ሁሉ ለየት ይላል። የታምራት። አንዳንድ ሰዎች እኔን እንዲህ ይሉኛል፣ ኦ ሽቼው እኮ ነው ይሉኛል። ቃማቴ ፖሊሲች ቤት ነው ይሉኛል። ምን ለማለት ፈልገው ነው? ኢቶም ዶ አየንያ ወሎራ አባይ ቤቶ ዮኔ አቆሮ ምን አይነት ነገር እኮ ነው ግራ ከጎን ያለውን ሰው ታሪክ ይቀየራል በለው። አንዳንዱ እኮ ሰው አይሆንም የተባለ ነው። ምድረ በዳ ላይ አውሬ ይበላዋል የተባለ አይደለም። ራስህ እንኳን ሰው አንተ ራስህ ሞትህን ናፍቀህ ሞት እምቢ ብሎ እኮ ነው ወደ ክብር የመጣው። አንዳንዱ ሞቱን ተጠምቶ እንደው ከዚህ ብሞት ብሎ አረ እግዚአብሔር እምቢ ኑር ብሎት እምቢ አትሞትም እምቢ። My friend፣ ከጎን ያለውን ነካ አድርገውና ውርደትን እምቢ በለው። እዚህ ሞትን እምቢ፣ ክፉን እምቢ፣ ጨለማን እምቢ እምቢ በለው በቃ። የእግዚአብሔርን ቃል አንድ ክፍል እንመልከት። የመጨረሻዬ በጣም ስለምወድ ነው። በነገራችን ቃል ሳወራ እውነት እንዲህ መልእክት ከማምጣት ከምን ከማለት እንዲህ ቃል ባወራ በቃ ነፍሴ ትረሰርሳለች። ሃሌሉያ አሜን አትለው። በቃ ብዙ ሰዓት አልፈጅባችሁም፣ ግን 2 ደቂቃ ስጡኝና ቃሉን ማንበብ ብቻ እናንብበው። አሜን አትሉ? እስቲ መዝሙረ ዳዊት መጽሐፍ ላይ ፈጥናችሁ ሂዱልኝ። መዝሙረ ዳዊት መጽሐፍ ምዕራፍ 149 ሃሌሉያ ከቁጥር 5 ጀምሮ ያለውን እናንብበው። እንዲህ የሚል ቃል አለ። ቅዱሳን ይላል። Already ቅዱሳን ናቸው አይደል እናንተ? ቅዱሳን ይልና በክብር ይመካሉ ይላል። እስቲ በደንብ አሜን በል። ቅዱሳን በዘር አይመኩም፣ በክብር ነው የሚመኩት። ክብራቸውን ያውቁታል። እስቲ ከፍ አድርጋቸው አሜን። በክብር ይመካሉ። በምንጣፋቸው ላይ ሐሴት ያደርጋሉ። የእግዚአብሔር ምስጋና በጎሮሯቸው ነው። ማጉረምረም ሲጠበቅ የሆነ ሰው ምስጋና ይሞላዋል። ሆራ ካቲቫኒያስ። ከዛስ ሁለት አፍ ያለውም ሰይፍ በምናቸው ነው? በእጃቸው ነው። My brother፣ አንተ ሰይፍ አለ እጅ ላይ። የሰው weapon አት አንተ እጅ ላይ ከባድ ሰይፍ አለ። እስቲ ጩህና በደንብ አሜን በል። አዎ፣ በአሕዛብ ላይ በቀልን በሰዎችም መካከል ቅጣትን ያደርጉ ዘንድ። ቁጥር 8 ንጉሶቻቸውን በሰንሰለት አለቆቻቸውንም በእግር ብረት ምን ይሉ ዘንድ። Brother፣ ከክርስቶስ ውጪ ንጉስ የሆነውን በሰንሰለት አለቃ ነኝ የሚለውን የማሰር ስልጣን። እስቲ ጩህና በደንብ አሜን በል። እስቲ ቀኝ እጃችሁ ከፍ አድርጉና አንዳንድ ሹመት የያዙትን እንሽራለን። በእኔና በቤቴ ላይ በሉ እስቲ ከማመልከው ጌታ ውጪ ንጉስም አለቃም የለኝም በል። አንዳንድ ቤት ድህነት አባት ሆኖ ተቀምጧል። አንዳንድ ቤት ጉስቁልና አካውንቱ ላይ ተቀምጦ ጌታ ነኝ ይላል። ስለዚህ ቀኝ እጅ ብድግ አድርግና አለቃዬን በእግር ብረት ንጉሴን ማስርበት ስልጣን ተሰጥቶኛል በል። በእኔ ቤት አለቃም ንጉስም ጌታ ብቻ ነው። ጩና አሜን በለኛ። ማን ስፍራ ሰጥቶት ነው በአንተ ላይ የሚሰለጥነው? በሕገወጥ የተገነቡ ቤቶች የከተማ master plan ሲወጣ ይፈርሳሉ። እግዚአብሔር ትክክለኛውን ፕሮግራም ወደ አንተ ይዞ ሲመጣ በሕገወጥ መንገድ ወደ አንተ ቤት የገባውን እግዚአብሔር አምላክ አናቱን አፍርሶ ነው መንገድ የሚሰራበት። መልእክቴን ተቀበል። ዘንድሮ የእግዚአብሔር ፕሮግራም ወደ ቤት ሰተት ብሎ ገባ። አያታለሁ። አንዲት ሴት ከማድ ቤት ትወጣለች። አንድ ወንድም የሆነ ሱቅ ላይ ከመገተር ይወጣል።
የተሰወሩ ትልልቅ በረከቶች ላይ አይኑን ያነሳል። ድብቅ የተባለውን በደንብ ጩውና አሜን በል። አሜን አሜን። ቁጥር 9 የተጻፈውን ፍርድ ይልና already ለጠላት የሚገባው ነገር ተጽፏል። ስለዚህ የተጻፈውን ፍርድ ምን ይሉ ዘንድ ይላል? ያደርጉባቸው ዘንድ። የሚደረግብን ሳይሆን የምናደርግባቸው አመት ነው ይሄ። ምን አይነት ሀገር ነው እባክህ የመጣሁት? እስቲ የሚደረግብኝ ሳይሆን የማደርግበት አመት በል እስቲ። አሜን ነው ወይ? እስቲ በደንብ አሜን በሏ። እንዴት አይነት ጣፋጭ ጉባኤ ነው! እስቲ ከፍ አድርጉና የማደርግባቸው አመት። ይኸውልህ አይታል፣ የስጋችንን የስሜታችንን ሳይሆን የተጻፈባቸውን ፍርድ ሊቀጡ የተገባቸው። ዘንድሮ እንደዚህ ነው። ቤል ቢሆን ትቀጣዋለህ፣ ሟርተኛው ቢሆን ትቀጣዋለህ፣ ደጋሚው ቢሆን ትቀጣዋለህ፣ ጠማማ ሰው ቢሆን ትቀጣዋለህ፣ በአንተ ነገር ላይ አለው የሚል ጨለማ ቢሆን ትቀጣዋለህ፣ ንጉሥ ነኝ የሚል ቢኖር ትቀጣዋለህ፣ አለቃ ነኝ የሚል ቢኖር ትቀጣዋለህ። ዘንድሮ የምትቀጣበት መሳሪያ ቃል ነው። በዚህ ቃል ትዋጃለህ። ተሳክቶልኛል። ይሄ ቃል እናንተ ጋር መድረሱ በራሱ። ከዛ ቀጥሎ ምን ይላል? ይህቺ ማነው ለቅዱሳን ሁሉ ይላል አይልም? ለቅዱሳን ሁሉ ይህቺ ምንድናት ይላል? ክብር ናት፣ ክብር ናት ይላል። የኔ አባት ፖሊስ ነው። ከኔ ቀጣይ የተወለደ አንድ ልጅ ተካ ይባላል። በጣም አመፀኛ ነው። በልጅነቱ አይጨበጥም፣ አይደረስበትም። እኔ በሱ ነው ራሱ ከጠላት ያመለጥኩት፣ ተጠቅሞልኝ ማለት ነው። ገብቷችኋል አባባሌ? አባቴ እኔ የመጀመሪያ ልጅ ነኝ ለቤታችንና ቤት ስሄድ ተመትቼ ከሄድኩ እያለቀስኩ ነው የምሄደው። ልጅ ሆኜ ነው የምነግርህ። ከዛ አባዬ ሙኪ ምን ሆንክ? መቱኝ። እነማ የላይ ሰፈር ልጆች። ከዛስ ደግሞ ብው ያደርገኝና እያለቀስክ ትመጣለህ። የሰው ልጅ ደብድቦ ይመጣል። ተደብድበ እንባ ይዘህ ትመጣለህ። ሂድ ከዚህ ከፊቴ። የእነሱ ሳያንሰኝ በአባቴ ጥፊ እያለቀስኩ። ታናሽስ ሳይነኩት ነክቶ ሳይመቱት መጥቶ ለአራት የቆሙትን ሰዎች ደብድቦ ግማሹን ተርትሮ ቤት ይመጣል። አሁን ታናሼ እልልታ እየተሰማው ነው የሚመጣው። በር ይንኳኳል። ስለ አንተ ልጅ እኛ የት እንሂድ ይሉታል father ን። ምን አረጋችሁ? ልጄን ደበደበ። እሱ እጅ የለውም። የሚገርም ነገር ማለት ነው። አንድ ሚስጥር ልነግራችሁ ነው። በክብር ይመካሉ አላለም መጀመሪያ መጽሐፉ? ክብራቸው ይላል ተዋርደው ሲመጡ አይደለም፣ ድል ነስተው አሸንፈው ሲመጡ ነው። የተጻፈባቸውን ፍርድ አድርገውባቸው ሲመጡ ነው ነው የሚለው። ክብራችን ያለው ስናለቅስ አይደለም። በሬን ዘግተህ አታልቅስ። እግዚአብሔር በዚህ ያስማማም። ተማከሩብኝ አትበል። ቃል ላይ ነው ስልጣን ያለው። ቃል ኃይል እንዳለው መጽሐፍ አይናገርም? አይናገርም ወይ? አይታል። የእግዚአብሔር ቃል በሁለት በኩል ከተሳለ ሰይፍ በላይ ነው። ስሜትንና ነፍስን የመለየት አቅም አለው። አንተ ስጋና አጥንትን እኮ አይደለም፣ ስሜትንና ነፍስን አንተ የሰውን ስውር ፈቃድ የሚለይ አቅም ያለው ሰይፍ አንደበት ላይ ነው ያለው። አይገርምም? አይገርምም? በጣም የሚገርም እኮ ነው። መጠቀም አለብህ። ከባድ weapon ነው። ሌላ መሳሪያ መያዝ የምትፈልጉ ሰዎች why you እንትን ብረት ተሸካሚ ለምን ነው ቆራሌው ለምን ትሰበስባለህ? ምን ያደርግልሃል? ምላስ ላይ ነው ያለው ስራው። እስቲ ኤልሳን ተመልከቱት። ንጉሱ፣ ጃንደረባው፣ ሰራዊቱ በሙሉ ከበዋል። ልክ ግያዝ ከቤት ሲወጣ ፈራ ይላል። ተመልሶ መጣና ለኤልሳ ነገረው። ተከበናል አለ። አትፍራ አለው። እንዴት ሲል ከእነርሱ ጋር ካሉት ከኛ ጋር ያሉት ይበልጣሉ አለ። ይሄ ምንድን ነው? እንዴት ሲል እግዚአብሔር አይኑን ክፈት አይልም። አይገርምም? የአንደበት ስልጣን ከፈተ። ከዛ ሲያይ በእርግጥም በዙሪያው የእሳት ሰረገላ አለ። ከእነሱ ጋር ካሉት ከኛ ጋር ያሉት ይበልጣሉ አለ። በእርግጥም እውነት ነው አለ። ከዛ ብድግ አለና ወጥቶ አባቶ አይናቸው ይታወር ሲል ከንጉሱ ጀምሮ እስከ ጥበቃው አይናቸው አልታወርም። ታወረ ሲባል ጨለመባቸው እንዳይመስል ሁሉ ይታያቸዋል። መንገድ፣ ፎቅ ምናምን stop sign ይታያቸዋል። ማይታያቸው ኤልሳ ብቻ ነው። ኤልሳ ራሱ ሄደና ማንም ፈልጋችሁ ነው የመጣችሁት አለ። እሱ ማን ነው? ኤልሳን። ኤልሳ ያለበትን እኔ ላሳያችሁ አለ። እሱ ግን ማን ነው? ወይኔ አንደበት። ዛሬ አንድ ሰው በዚህ የመዋጀት ስልጣን ከተማውን ነፃ ያወጣል። እባክህ ቀኝ እጅ ብድግ አድርግና አሜን በል። ከተማ አስለቅቋቸው በኋላ ከዚህ ጀምሮ እስከዚያ ድረስ ፈልጉት። ጠላቶቹን ስራ የሚያስፈታ ሰው አለ እዚህ ውስጥ።
ሶስት ሰው ነው የሰፈር አሜን ያለኝ፣ ሌላው ሰው እስቲ ዲያቆናት check አድርጉ። ሰው ወደ ቤት ሄዷል ወይስ አለ? አሉ። እስቲ አለው በሏ። አንደበት ላይ ያለው ሳቅ ይሁን እንግዲህ ምን አደርጋለሁ? ይሁን። ሱቁ ተዘረፈ፣ ይሁና ምን አደርጋለሁ? ሰው ሞተ፣ እንትና ከሞተ ይሁን ምን ታደርጋለህ? ሰው አገር ምድረ ባዳ አጎት የለ፣ ህግ የለ፣ ቤተሰብ የለ። አንዳንዱ ሰው ስራ ራሱ የለም ነው የሚለው። የለም አፉ ላይ የሞላው ሰው አለ። ቤቱ ብዙ ገንዘብ እያለ የለም የለም። በሚገርም ሰላም የተኛ እንቅልፍን አልተኛውም ይላል። የለም ገና ከሀገር ቤት ሲደውሉ ሰሞኑን ተዘርፌ፣ ሰፈር እኮ ዘራፊ የለም፣ አፍ ላይ ነው። ለምንድን ነው በራስህ ላይ የሟረትክ የምትኖረው? My brother ገዝተህ አትኖርም? ለቤተሰብ ለምትልከው ገንዘብ ሟርት ትዘራለህ እንደ አንተ ከተማ ትቀልባለህ። መንግስት ካንተ ነው የሚበደረው። አንድ ጊዜ ቀኝ እጃችሁ ከፍ አድርጉና ከአንደበቴ ላይ ብሎ ስልጣኔን የወሰደ የተመታ ይሁን በሉ። አሁን ብሎ አንደበቴን በስልጣን ቃል እጠቀማለሁ፣ እገዛለሁ፣ እዋጃለሁ በል። በደንብ አድርገህ እዋጃለሁ በል። አሜን ነው ወይ? ዶክተር እንዴት ነው? ተስማምተዋል? ተዋጃል። እናንተ መካከል ካሉ ሰዎች መካከል already ሁሉም ለብሶ በጥሩ እዚህ ስላለ ላለያችሁ እችላለሁ ነው። ግን ብዙ አመት ደክሞ ጥሪት ሀብት አካብቷል ተብሎ ከዛ ደግሞ መልሶ ዜሮ የሆነ ሰው የለም የለም እ የምታዝኑለት ሰው የለም። እንትና እኮ የእነንትና batch ነበር፣ እነንትና ያመለጡ ቀን እንትና እንደዚህ ሆኖ በእንትን በእንትን እንደዚህ ምናምን የምትሉት ሰው አለ። ሰማችሁ? መልእክቴን ውሰድ። ወደ ኋላ ከዚህ በኋላ ሰውም ሰይጣንም አይመልስህም። ከጎን ያለውም በነገር ሁሉ ወደፊት እንጂ በለው፣ ወደ ኋላ እንኳን በእውነት በህልም አትመለስም በለው። እውነት የምሬ ነው ነገር እንኳን በእውነት እውን ሆኖ ቀርቶ ማለት በእውን በህልም አትመለስም። እስቲ ከጎን አትመለስም በለው። ወደ ኋላ የሚመልሳችሁ እሱ ተመቷል። አዎ አንድ ሰው የሆነ ስልጣን ተቀበለ። በቃ በተጻፈው መሰረት ነው የምንሄደው። እስቲ ከጎን ያለው ነገሩ እንደተጻፈው ነው በለው። ከተጻፈው ውጪ አንስማማም በለው። በየትኛውም አንግባባም በለው። እስቲ ከፍ አድርጋችሁ አሜን በለው። ተራዬ ነው በለው። እስቲ እንዴት አይነት ምሽት ነው! Glory to God። ጌታ ሆይ የምንዋጅበት ስልጣን ሰጠህን። ሰው ጉልበቱን ገንዘቡን አውጥቶ የጠላትን ስራ ሲሰራ አንተ በአፍህ ብቻ አንደበት እሳት ነው አይደል? አንደበት ደግሞ የትውልድንም ሩጫ ይገታል ይላል አይደል? አይታል። ምላስ አጥንት የለውም ግን ከአጥንት በላይ ነው። ከባድ ነው። ምላስን ተጠቀም ለመልካም ነገር። አንዳንዱ ለስድብ ነው አፉ የሚከፍተው። የተዋረደ ነገር ሊያወራ አላቅም እንዴ ሊያበጥር ይነሳል። Brother አንተ ቃል መናገር ያለብህ እንዴት እንደሆነ በደንብ እወቅ። Schedule ስጠው ለህይወትህ። አትዝረክረክ፣ ግራና ቀኝ አትቀበጣጥር። 79 አፍ ላይ ምን እንዳለ እወቅ። ቦምብ ነው ይዘህ እየሄድክ ያለው። ብቻህንና እነሱ ተባብረው አትገናኙም። ሲጀመር ከጎን ያለውን አንተና ጌታ እልፍ ናችሁ በለው። ምን ነው ሁለት ነን? እስቲ እልፍ ናችሁ በለው። አንተና ጌታ ከቁጥር በላይ ናችሁ በለው። በደንብ በለው እባክህ በለው በለው። አንተና ጌታ በለው ከቁጥር በላይ ናችሁ በለው። ደህና ነህ? አንተና ጌታ ብዙ ናችሁ በለው። እስቲ ከጎን ያለው ደስ አሰኘው። እስቲ ደስ ይበለው። እስቲ አንተና ጌታ ብዙ ናችሁ። አዎ አንተ እኔ እስከዚህ ነው የተማርኩት፣ ሰውም የለኝም፣ ጌታ ረድቶኝ በዚህ ሀገር እኖራለሁ እንጂ ነገሮች እንደዚህ ናቸው ምናምን ትላለህ። እኔ ግን የምነግርህን ስማ፣ ከምነግርህ ጋር ጎንዮሽ ድምፅ አትቀበል። አሜን ነው። የመጀመሪያውን ነው መያዝ ያለብህ። ከመድረክ የተወረወረውን የመጀመሪያውን ላጥ በቃ። ከዛ ቀጣዩን አትስማ። አይታል ጌታ ኢየሱስ ለደቀ መዛሙርቱ ተነሱ ወደ ማዶ ምን እንበላላቸው እንሻገር። በቃ ያላቸው የመጀመሪያ ድምፅ እንሻገር ነው። ማዕበል መሃል ላይ ተነሳና ተናወጡ። ኢየሱስ ግን ተኝቶ ነበር። እነሱ የሚጨነቁበት ጉዳይ ኢየሱስ ተኝቶበት ነበር። እነሱ የሚታወኩበት እሱ የተዝናናበት ነው። ከዛ የሚገርመው በቀሰቀሱት ጊዜ መምህር ሆይ ስንጠፋ አይገድም ወይ ባሉት ጊዜ ተነሳና እናንተ እምነት የሌላችሁ አላቸው። ማዕበሉንም ወጀቡን ገሰጸው። በመሰረቱ አስቀድሞ ያላቸው እንዋጣለን ነው እንሻገራለን ነው። ታዲያ እንሻገራለን ከሆነ ውሃ ፈላ፣ ተንተከተከ። Why we care about the second coming? ቀጣይ ለሚመጣው ነገር ለምንድን ነው ጊዜያችንን የምናቃጥለው? የመጀመሪያውን አንይዝም? ምንድን ነው ያለ እግዚአብሔር? ምድረ በዳ ላይ ትሞታለህ ብለዋል። በ40 ዓመት ነው ማጠፋ ብለዋል እግዚአብሔር። አንድ ሰው ቀንም ማታም ሞት ብቻ ነው የሚያየው። እግዚአብሔር አምላክ ከላይ ላይ ይገልብጠው። ስማ፣ እኔ የሰማሁት እንደዚህ አይደለም። መጨረሻ አይደረስም brother። Hello፣ ይኸውልህ ዳንቴል የምትገምድ ሴት አይታል። ዳንቴል እዚህ ሀገር አትገምዱም እናንተ ምን ስራ አጣችሁ ነው እሱ የምትገምዱት? ሀገር ቤት ዳንቴል ይገመዳል። ዳንቴል የምትሰራው ሴትዮ ገና ዳንቴሉን ቱባ ክሩ እንደዚህ የመጀመሪያ ብላ ፈታ ስትጀምረው የወንበር ልብስ ይሁን የአልጋ ልብስ ይሁን የአክምባሎ ምናምን ልብስ ይሁን እሷ ታውቀዋለች። ለሚያይ ሰው ግን አይገባውም። እሷ ናት የምታውቀው። Step ኡን ልኩን አእምሯ ላይ ነው ያለው። ቀለሙን ቀለበቱን ምናምን እያንዳንዱ ግባ ውጣ color ኡን እያለች ስትመጣ እሷ ዳንቴሉን የምትወጠውጠውን ነገር ሁሉ በደንብ አድርጋ ታውቀዋለች። ለተመልካች አይገባውም። ስማ፣ ማንም የፈለገው ይበል፣ እግዚአብሔር ባንተ ላይ የጀመረው ጉዳይ እሱ ነው ባለቤቱ። ከጎን ያለውን ለብዙዎች ለማሳወቅ አትጨነቅ። በነገራችን ላይ በእውነት ደርባን ላይ ተስፋፍቶ ከመኖር የሚበልጥ የመለኮት ፕሮግራም ባንተ ላይ አለ። በዚህ አትበሳጭ። ቀኝ እጅ ብድግ አድርግና ይበልጣል በል። ከፍ አይልም? እግዚአብሔር ነው ምስክር። ቀኝ እጅ ብድግ አድርግና ይበልጣል በል እስኪ። እግዚአብሔር ስምሽን mark ያደርገዋል። ኢትዮጵያ ላይ ካልዲስ Coffee የሚባል ታውቂያለሽ? You don't know። እዚህ ሀገር ስለማላቅ ነው። ናንዶስ የሚባል አለ እዚህ ሀገር አይደል? ናንዶስ company ነው መሰለኝ። Coffee ምንድን ነው? ሲያትል Coffee የሚባል አለ። Company agent ምናምን ሊሆን ይችላል። እግዚአብሔር ግን አንድ ነገር ብሎኛል። ስምሽን አለ mark አደረገው። ሆሳና ላይ የሆነ ዓለም ባልትና የሚባል ነበር። አታውቁትም? ዓለም ባልትና እዚህ ሀገር ምን ባልትና ነው? ሰላም ሰይ ሰላም ጥሩ ነው። ከሰላም ውጪ ጥሩ። አንዳንዱ ባልትና እኮ አስናቀች ነው። አታውቀውም? አስናቀች ባልትና ያ ማለት ተሻ ምናምን ኧረ በስመ አብ ይሄማ አስናቀች ነው። ሰላም ባልትና በልተው ጨጓራቸውን፣ አንዳንዴ ግን ማይደለዘውን በርበሬም ሰላም ባልትና ብለው ይሰጡንና ሌሊቱን ሙሉ ሰላም አጥተን በጣም ከፍተኛ አገልግሎት የምንሰጠው በዛ ምሽት ነው። እግዚአብሔር ስምሽን mark አደርገዋለሁ አለኝ። ምንም ብለው ብለው ሲያበቁ ያሉት በሙሉ ለክብር ተገልብጦ ቁጭ። ጨረስኩ መልእክቴን። ቁጭ በይ mark ይሆናል አልኩ። የሆነ ሰው አለ እዚህ ውስጥ ሆነ የሆነ ሰው አስነሳለሁ ብያለሁ አይደል? ቢያንስ ከሌላ ነገር እንኳን ባትነሳ ከወንበሩ ትነሳለህ። እውነት ይሄን ላስነሳው ያዘኝ እስቲ ተነስ። ቢያንስ ከሌላ ነገር ባትነሳ ከወንበሩ አልተነሳም። ምን ነው እንትኖች ደርባኖች ደርባን የሚለው ደረበነው ከሚለው የመጣ ነው እንዴ? ተነስቷል አይደል? Already ይሄ ሰው መነሳት ሆነልህ። ና ና ና ና ና ና በዚህ ጋር አብረን ነው walk የምናደርገው። Confidence ይኑር መጀመሪያ። እስቲ እስቲ ነቃ በል። ሱፍ ለብሳ አትሸማቀቅ brother። እንትን confidence አግብተሃል እንዴ? አላገባማ። በቃ እንደ ወጣቱ ና ታዲያ። እስቲ ብዙ ብዙ energy አልተወሰደም እኮ ገና አልተነካም። ገብቶሃል? ስለዚህ ዘና በል እስቲ ና እስቲ ማራጃራ መልእክቴ አንድ ሰው አለ በዚህ ጉባኤ ውስጥ ጨዋታ እየመሰለ address ይቀይራል።
አሜን።
ይህን አሁን እዛ ብንፈልገው እናገኘዋለን። አንድ ሰው እልፍ አለ። ከፍ አድርግና እልፍ አልኩ በል። የኤሴቅ ፉከራ እኮ ለስጥና ነው። ስጥና ደግሞ የመጨረሻው ሮቦት ነው። ሮቦትም ደግሞ አልቆመም እኮ ሳቤ የሚባል ወንዝ ነበር። ገብቷችኋል አይደለ? አንዱ ለሌላው ነው የሚያቀብልህ። ስማ፣ ከክብር ለክብር እንጂ ለውርደት ጊዜ የለንም። ለዛ እኮ ነው እኛ ሁላችን በመጋረጃ በማይከደን ፊት ክብር ከሚሆነን ጌታ ጋር የልጁን መልክ እያበራን አይደለ? ከክብር ሁሉ ወደ ክብር ምን እንላለን? እንሻገራለን። ስማ፣ የመሻገር ጊዜ ነው። ስንት ወንድሞች አሉ? አራት ወንድሞች። ስማቸውን ንገረኝ። ጸጋዬ፣ ደሳለኝ፣ ደረጀ፣ ተቅዬ። ማን ነው ያገባ ከአራቱ? ሶስቱ አግብተዋል። ማቀረ? መናገር የፈለግኩት ስለ ትዳሩ አይደለም፣ ግን ማግባት የለበትም። ይኸው እኔ ኢትዮጵያ ነው ያገባሁት። እንኳን ኢትዮጵያ ሚስት ማግባት ቤት መግባትም ከባድ መሆኑን ቅድም ነግሬያቸዋለሁ አይደል? ወደ ቤት ራሱ ከወጣህበት በሰላም ወደ ቤት መመለስ ራሱ glory to God፣ ሃሌሉያ። አዲስ አበባ ላይ ፎቅ ሁሉ እየፈረሰ ነው አሁን መንገድ እየሰፋ። እኔ ሳልፈርስ በሰላም ቤቴ መግባቴ በራሱ glory to God። ሼራባስ እየዋጀው ማለት ነው እኮ። ገና አንዱ ምን ታክሲ ምናምንም ከሆነ የሆነ ቦታም ቀና ብሎ የሚያ ከሆነ ማቼን ያሳፈረስኩ ብዬ እየዋጀው ነው የምኖረው በየሰከንዱ። አንዳንድ ከጎን ያለውን ነካ አድርገውና እየዋጀ ኑሩ በለው። ሰው ሲወድቅ አይተሃል? ሰው የሚወደውን ሰው ነው ስም የሚጠራው። የቤት እንትን የሆነ የልጅነት እጮኛዋ ዳኒ ከሆነ እና አሁን ያገባችው ከበደም ከሆነ እቃ ድንገት ከእጇ ሲወድቅ ዳኒ ከበደ ይመጣል። አሁን ማን ነው ዳኒ? ባሏ ማን ነው? ከቤ። የጠራችውስ ዳኒ ዳኒ ማለት እንዴት እንደሆነ አፌ ላይ መጣ። እኔ ስም የትኛውንም እንዴት ብዬ ስም ይጠራ። ዋናው ነገር የወደቀው ነገር አስደንግጠው ድንጋጤ ነው። ዋናው ስሙ ነው። ዋናው ምን ለማ አትወደኝም አንተ በቃ እንደዚህ የምትለኝ ዝም ብለህ ገና ሲወድቅ ለወደቀው እንኳን አላልከኝ። ገና ለስሙ ነው ማስቀየሻ ማለት ነው። ገና እንትን አይታል ገና ነገር ንገሩ። ቀኝ እጃችሁ ከፍ አድርጉ፣ ከፍ አድርጉ። ሁል ጊዜ የምጠራው ስም በሉ እስቲ ኢየሱስ በሉ። ሌሎች ስሞች ከአደጋው በኋላ ይደርሳሉ። ኢየሱስ ግን ከአደጋው በፊት ይደርሳል። ሊፈጠር ካለው አደጋ በፊት የሚደርስ ፈጣን ስም፣ አውቶማቲክ ስም፣ ነገር የወደቀ አንጠልጥሎ አየር ላይ የሚይዝ ስም። እስቲ ቀኝ እጃችሁ ከፍ አድርጉና ኢየሱስ በሉ። ባህል ተቅዬ የት ነው ያለው? አገር ቤት። ስንት ልጆች አሉት? መንፈስ ቅዱስ አንድ ነገር አሳይቶኛል። የሞትን አዋጅ ከዚህ ትንሽ ብላቴና ላይ ሲያነሳ እግዚአብሔር አሳይቶኛል። በትክክል መልእክቴ ይሄ ነው። ሀገር ቤት ያለ ከትንሽ ብላቴና ላይ የሞት እጅ ሲሰበሰብ አይቻልም። Urination system ላይ problem ያለበት የሚጨነቅ ለመሽናት የሚታገል ባስመሰክረው ጥሩ ነበር። አሁን የመጨረሻ ፕሮግራም ሆነብኝ እንጂ ይሄ ሰው ቢመሰክር ጥሩ ነበር። እናንተም አልመሰከራችሁም። እንግዲህ ዞሮ ዞሮ አሁን እሷ ህይወት ማን ህይወት ብዬ ስላ ደነገጠች፣ ግራ ገባትና ሌላ ህይወት ስትፈልግ ሌላ ህይወት ስላለች የአባቷን አመጣውታ የለችም ሌላ ህይወት። ህይወት ኢየሱስ ነው። ሌላ ምንም ህይወት አያስፈልግም። ቆይ ምስኩት ወደ ውስጥ ነው። ጌታ ሆይ ኮንፈራንሱ ጀምሬ እስከምጨርስ ወደ ውስጥ ስቀው ይሆናል። እባክህ ወደ ውጭ እንዲስቁ አድርግልኝ። አንድ ሁለት ሶስት። Yes፣ አይታል። ያው አሁን ገና ወርቅ ጥርሱ ላይ ያለ ጀመረ። ወፈር ያለ የሀብታም ሳቅ ነው የጀመረ። እስቲ ቀጥል አሁን። አንቺ ለምንድን እንደዚህ የምትይጂው? ሳቂ እንጂ ከሳቅሽ ላይ። አዎ፣ አይ ካስነጠሰና ካሳለህማ መናፍስት ነው። የት ጋ ነው? የት ጋ ነው? የት ጋ ነው? አሁን እያሳቀው ይሄዳል። አንተ ነህ እሱ ነው። በል ግድ የለ እስቲ አንተ ሳቅ። አዎ አዎ፣ ሂድ ሂድ እስቲ በለው። አዎ እውነቴን ነው። ሳቅ፣ ግድ የለም ግድ የለም። ኢየሱስ ጌታን ካስነጠሰ ካሳለ ምናምን ከመናፍስትን እሱን ወጋ ማድረግ ያስፈልጋል። አንቺ ምንድን ነው መልእክት ሳመጣልሽ late የሆንሽው? አልተናገርሽም። እሳ የሆኑ ሰዎች ምናምን እውነት አይደለም ሳወራ የነበረው የሆነ ታሪክ አውርቻለሁ ብቻ። አዎ ሁሉ ነገር ልክ ነበር አይደል? ሃሌሉያ። እጁም አይቆረጥም ምን አይልም፣ ቀጥ ብሎ ሰላማዊ ይሆናል የሚለውን አልነገርኩሽም? ነገርኩሽ። አሁን ደግሞ በደንብ አድርጌ የእነሱን ብቻ እኮ አይደለም የምነግርሽ። አንቺ ቤት ያሉ ሶስት ብላቴናዎች ራሱ ታሪክ ተቀልብሷል። ስንት አራት ናቸው? አይ አንቺ ስንት ወልደሻል ነው?
ስለ ብላቴናዎች እኮ ነው ያወራሁት። ቤተሰቤ አምስት ነው። አንቺና ባልሽ ስትደመሪ ስንት ነው? አይ እሱ አምስት ነው። እንዴ friend፣ ከጎን ያለውን ነካ አድርገውና ሰዓቱ የመዋጀት ነው። ተገዝቶ ዘመን ከማስቆጠር ገዝቶ መሰልጠን ይሻላል። አዎ፣ ቀኝ እጅ ብድግ አድርግና ከመጣው ሁሉ ጋር አልስማማም፣ እየዋጀሁ እኖራለሁ። አንድ ጊዜ ታስታውሳላችሁ፣ እንትን ኢትዮጵያውያንን በሙሉ ከ South Africa ሊያስወጧቸው ነው ምናምን ተብሎ ግርግር ተነስቶ ነበር አይደል? የሆነ location ላይ ምናምን የሆነ ነገር ብቻ እኔ ሰምቻለሁ። እውነት ይሁን ውሸት አላወኩም። እስቲ የሰማ እንዴ እኛ እንዴት እንለቃለን? እናስለቃለን እንጂ ምን ነው ከጎን ያለውን ገፋ እናደርጋለን እንጂ ብሎ ዝም ብሎ መገፋት አለ እንዴ? ከጎን ያለው አሁን ራማፎዛ በጣም ቢበሳጭ ይህንን ህንጻ ከዚህ ስፍራ በአንድ ማታ ብድግ ማድረግ ይችላል? ማን ነው ይህንን ህንጻ ለሱ soft ያደረገለት? በቃ ተበሳጨም፣ grader ይፈልጋል፣ it takes time, effort፣ ብዙ ነገር ይፈልጋል ይህን ማንሳት። አንተን መንካት ከባድ ነው brother። አንተን መንካት already ላያቸው ላይ ነው የምትወድቀው። ከነኩ ራሱ ስትወድቅ እነሱ ድምጥማጣቸው ስለማይገኝ ባይነኩ ነው የሚሻለው። አይታል ዝግባን መጽሐፍ ሲናገር እኮ ጻድቅ እንደ ዘንባባ ያፈራል፣ እንደ ሊባኖስ ዝግባ ያድጋል። የሊባኖስ ዝግባ ለሀያ አታቅፈውም። በብዙ ድካም ብትቆርጠው ደግሞ ወደዛም ከሮጥክ ላይ ነው የሚወድቀው፣ ወደዚህም ከሮጥክ ላይ ነው የሚወድቀው። የሚወድቀው ደግሞ ሙሉ ጥማድ መሬት ላይ ነው የሚወድቀው። የእርሻ መሬቱ ሳይዘራ አደረ ማለት ነው። ከመንካት ቢቀር አይሻልም? ከጎን ያለውን አንተም እንዲህ ነህ በለው። አንተን ከመንካት ብንተው ይሻላል። ያንተ ነገር ላይ መሰልጠን አንችልም። እግዚአብሔር አለኝ abdomen ላይ ያለን problem አንስቻለሁ። ዘርህ የበረከት ይሆናል። በጣም የሚገርም ጉዳይ ከመሬት ጋር የተያያዘ ክስ ውስጥ የነበሩ ልጆች ነበሩ ቤት ውስጥ። ሃሎ፣ እየሰማኝ ነው። ከርስት ጋራ ሰው ያለበት ቤት አይነት የሆነ እንደ ጭቅጭቅ አይነት ነገር ተነስቶ የነበረ ንትርክ ውስጥ የነበሩ ሰዎችን ጌታ መንፈስ ቅዱስ ያሳየኛል። እግዚአብሔር ግን አለኝ ምርኮን አስጠፍቻለሁ። ሁለተኛውና በጣም መያዝ ያለበት ጉዳይ በዚህ ብላቴና ላይ የሚሰነዘር ሰይፍ አይኖርም። ከዚህ በኋላ ፈውስ ሆኗል። ፈውስ ብቻ አይደለም፣ በደንብ አድርገህ ምስክርነቱን ጠይቀህ አጣርተህ ንገረኝ። Next to that ለአንተ የምነግርህ ትልቁ መልእክት ምንድነው? እግዚአብሔር አምላክ በትር እጅ ላይ አስገብቷል። እግዚአብሔር አባት አረግሃለሁ ብሎኛል። ለሰማሁት ድምፅ ማረጋገጫ እንዲሆን ቅርብ ጊዜ ደስታን እንበላለን። ምን ነው እንጋጭ? ምንድነው የምትሉት? በዚህ ሀገር እንደዚህ መምታትን take five, come on, take five። የ take five መልሱ ምንድን ነው? መልሶ take five ነው። ወጋው ወጋው። ምን ብድር በምድር ነው እንዴ five five የሚለው? Make 10 በል እስቲ አንተ። Take five, make 10። ገላገልኩ። ቁጭ በል። ከጎን ያለውን surprise አድርገው። ሃሌሉያ። እስቲ ብድግ አድርጉና አንድ ጊዜ የሆነ እጃችሁ እንደዚህ የሆነ ቀን እንደሚያነሳ ሰው ብድግ አድርጉና ነገሬ ተነሳ በሉ። እስቲ ነገሬ ተነሳ በሉ። ባህል ስሜ ተነሳ በሉ። ፕሮግራሜ ተነሳ በሉ። ልጅነቴ ተነሳ በሉ። የእግዚአብሔር ፕሮግራም ተነሳ በሉ። ለአንድ ቤት የመነሳት season ሆነ። ከፍ አድርጉና አንድ ጊዜ በትልቅ ድምፅ አሜን ብሎ አረጋግጡ። አረፍ በሉ። ተነሳ። Glory ኪው እኮ በቃ ምን ታመጣላችሁ? ተነሳ። ከጎን ያለው ተነሳ በለው። ጠላት ስማ ፈርፈረ ጂኒ ስማ ፈርፈረ ፈጽሞ አልጣለኝም እግዚአብሔር፣ ለአንድ አፍታ አልተወኝም እግዚአብሔር። አንዴ እናሳፍረው እስቲ። ጠላት ስማ ፈርፈር ጂኒ ስማ ፈርፈር ፈጽሞ አልጣለኝም እግዚአብሔር፣ ለአንድ አፍታ አልተወኝም እግዚአብሔር። ክብር ይሁን።
ክብር። እጆች ከፍ አድርጎና ክብር ይሁን፣ ክብር ክብር ይሁን፣ ክብር ይሁን፣ ክብር ክብር ይሁን፣ ክብር ይሁን። በላይ በሰማይ ዙፋኑ ላይ በታች በምድር ለእግዚአብሔር ክብር ይሁን፣ ክብር ክብር ይሁን፣ ክብር ይሁን፣ ክብር ክብር ይሁን፣ ክብር ይሁን፣ ክብር ክብር ይሁን፣ ክብር ይሁን፣ ክብር ይብዛል እንጂ ምስጋና፣ ይብዛል እንጂ አምልኮዬ፣ ይብዛልህ ይብዛል እንጂ ክብር፣ ይብዛል እንጂ ጌታዬ፣ ማብዛት ለኔ ጥማቴ ነው፣ ያለ ምሰጠው ይሄ ነው። ማብዛት ለኔ ጥማቴ ነው፣ ያለ ምሰጠው ይሄ ነው። ሃሌሉያ። ይሄ ዝማሬ መንፈስ ይዞን እንዳይሄድ ቆምና በዘመኔ ማንዴ ማንዴ በዘመኔ ሁሉ የማልመልሰው ውለታ አለብኝ የእግዚአብሔር ልጅ ጌታ ኢየሱስ እኔ ያደረገው ከቁጥር በዛ ብዘረዝረው ደግሞ ባወራው በዛ እኔም ባለኝ አቅሜ ምስጋና ለእርሱ ላብዛ። ሶስት ነገር ይሆናል። ስንት ነገር? የሚሰማኝ ሰው ፈልጋለሁ። ሶስት ነገር ይሆናል። የመጀመሪያው የትም ሆኖ የማያውቅ ነገር አንድ ቤት ላይ ይሆናል። ያልተቀዳ፣ ያልተኮረጀ፣ ከሰው አይቶ ነው የማይባል፣ በዘሩ አይቶት የማያውቀው ታላቅ ነገር አንድ ቤት ላይ ይጀምራል። የትም ያልታየ አንድ ቤት ላይ ግን የሚጀምር ታላቅ ነገር ይሆናል። እደግመዋለሁ። ለማንም ሆኖ የማያውቅ ነገር መሆን የሚጀምርበት ቤት፣ ሰው ጋር ያልታየ ነገር የሚጀምርበት ቤት። ፔይጂቮ ካማሲያና ጩና በደንብ አድርገህ አሜን በለኝ። ለእንግዳ ክብር የሚዘጋጅ ሰዋል። ሃሎ ሃሎ፣ ለእንግዳ ክብር የሚዘጋጅ ሰዋል። ወጣ ላለ ደመና የሚዘጋጅ ሰዋል። ለሰፊ ርስት የሚዘጋጅ ሰዋል። ጩና በደንብ አድርገህ አሜን በል። ለማታራ ስለ ቆምክ ልተንብይ ባንተ ላይ የቆምከው ለማንም ሆኖ ማያውቅ ነገር ይሆናል ብዬ ስል ነው። ግን የምናገረው ስማ፣ የሞት ድምፅ አትሰማም። እስቲ ዝቅ በልና አለፈ በላለ። እኔ የምልህ ሰማ፣ ከላይ ነው የሚያልፈው። ዝቅ በልና አለፈ በል እስቲ።
ሞዮ ማሳነነቴ ሃኖዋ ወጪ ወሽ ጉለቃቴ ከቀጠንም ሸጣን ማነደዶ ከለሰቅሶ ደኒነ ሶዶ። እቺ የመጨረሻ ምሽትም አይደል ትንሽ መረበሽ አለበት። አፉሞዮ ኢሎምፓነነቴ ሃኖዋ ወጪ ወሽ ጉለቃቴ ከቀጠንም ገናነማን ቆንቆኖ ከለሰቅሶ ደኒነ ሶዶ። የሆነ ሰው አለ ይሄ መልእክት የሚሰራበት፣ ከሆነ ንጋት ጋር የሚገናኝ ሰው አለ። ድንግዝግዝ ውስጥ የማይለቀቅ፣ ጨለማው ዘመኑ ማይበላ፣ ከሆነ ብርሃን ጋር የሚገናኝ። እባክህ ጩና በደንብ አሜን በል። አፉሞዮ አፋ ጉሉ ቀጥመን ሰውኩኝ አፉ ቤመን ወጮነ አፉሞዮ ኢማሳነነቴ ሃነዋ ወጪዎች ለጋቴ ከቀጠንም ሽጣን ማነደዶ ከለሰቅሶ ደን ኢና ሶዶ ኢና ሶዶ ኢነቴ ሶዶ ኢና ሶዶ ኢነቴ ሶዶ ኢና ሶዶ ኢነቴ ሶዶ ኢና ሶዶ ኢነቴ አፉሞዮ ኢሎምፓንነቴ ሃነዋ ወጪዎች ለጋቴ ከቀጠንም ሸጣን ማነደዶ ከለሰቅሶ ደኔና ሶዶ አፉሞዮ ኢማሳነነቴ ሃነዋ ወጪዎች ለጋቴ ከቀጠንም ሸጣን ማነደዶ ከለሰቅሶ ደኔና ሶዶ ኢና ሶዶ ኢናቴ ሶዶ ኢና ሶ ከፍ በል፣ ከፍ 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 በል። ኢና ሶዶ ኢናቴ በል በል ብድግ ብድግ ኢና ሶዶ ኢናቴ ሶዶ ኢና ሶዶ ኢና ብድግ በል አንተ። ኢና ሶዶ ኢናት ገናኒነዮ ኢና ሶዶ ኢናቶ አይ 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 ኢና ሶዶ ኢናት መሶ ኢነዮ ኢና ሶዶ ኢናቴ ሶዶ ኢና ሶዶ ኢናቴ ሀታሪነዮ ኢና ሶዶ ኢናቴ ሶዶ ኢና ሶዶ በል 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 ኢና ሶዶ ኢናቴ ሶዶ ኢና አፉሞዮ ኢማሳንነት ሃኖዋ ወጪ ወሽለጋቴ ከቀጠንም ሸጣን ማነደዶ ከለሰቅሶ ደኒነ ሶዶ አፉሞዮ ኢማሳንነት በል በል ሃኖዋ ወጪ ወሽለጋቴ ከቀጠንም ሸጣን ማንኮንኮኖ ከለሰቅሶ ደኒነ ያልዘለለ ሰው ኢና ሶዶ ኢናት ብድግ በል አንተ። ኢና አየና ሶዶ ኢና ሶዶ ኢና በል አንተ ከፍ በል። አየና አየና ኢና ሶዶ ኢና ሶዶ ኢና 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 ሶዶ ኢና። በሽልገለት ዮኮ ይመነነ ጀባን ፈያኮ ከሁለነ ሎፔ ኢየሱሳ ይሄቸነ በሽልገለት ዮኮ ይመነነ ሐዋኔ ለማኮ ከሁለነ ሎፔ ኢየሱሳ ይሄቸነ አሃ ሎፔ ኢየሱሳ ሎፔ ኢየሱሳ ሎፔ ኢየሱሳ በልበል አሃ ሎፔ ኢየሱሳ በለው በለው አሃ ሎፔ ኢየሱሳ በሽልገለት ዮኮ ይመነነ ሐዋኔ ለማኮ ከሆለነ ሎፔ ኢየሱሳ ይሄቸነ በሽልገለት ዮኮ ይመነነ ጀባን ፈያኮ ይሄቸነ ሎፔ ኢየሱሳ ሎፔ ኢየሱሳ ሎፔ ኢየሱስ።
አነዋ ወጩሽ ለጋቴ ከቀጠንም ሸይጣን ማነደዶ ከለሰቅሶ ደንዲና ሶዶ አፉሞዮ ይማሰንነቴ ወጨ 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 አነዋ ወጭ ወሽ ጉለቃቴ ከቀጠንም ሸይጣን ማነደዶ።